መዝሙር 12። እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ። ትንቢት በእንተ ርእሱ ነው። በእንተ ርእሱ ወትሩፋን ነው። ስለ ራሱ ተናግሮታል። የትሩፋንም ነገር አለበት። ይህን የተናገረበት ጊዜ አልታወቀም። አንድም ታውቋል። በሳኦል ጊዜ ተናግሮታል። አቤቱ እስከ መች ድረስ ፈጽመህ ትዘነጋኛለህ? እስከ ማእዜኑ ትመይጥ ገጸከ እምኔየ። ምሕረትህን ከኔ ወደዚያ አንድም ከዚያ ወደ እኔ እስከ መች ትመልሰዋለህ? አንድም ገጸ መዓትህን ከኔ ወደዚያ እስከ መች ትመልሰዋለህ? እስከ ማእዜኑ አነብር ሐዘነ ውስተ ነፍስየ። እስከ መቼስ በሰውነቴ አዝኜ ተክዤ እኖራለሁ? ወትጼዕረኒ ልብየ ኵሎ አሚረ። ልቡናዬ እስከ መቼ በመከራ አንድም ልንገስ ልንገስ በማለት ትጨነቅብኛለች? አንድም ታጼዕር ብየ እስከ መች ልቡናዬን ታስጨንቅብኛለህ ታስጨንቃታለህ? አንድም ታጼዕረኒ ልብየ እስከ መቼ ድረስ ልቡናዬ ታስጨንቀኛለች? እስከ ማእዜኑ ይትዔበዩ ጸላእትየ ላዕሌየ። ጠላቶቼስ እስከ መቼ ይታበዩብኛል? ነጽረኒ ወስምዓኒ እግዚኦ አምላኪየ። አቤቱ ፈጣሪዬ ልመናዬን ሰምተህ በዓይነ ምሕረትህ እየኝ ተመልከተኝ። አብርሆ ለአዕይንትየ ከመ ኢይኑማ ለመዊት። የሞት እንቅልፍ እንዳያንቀላፉ ዓይኖቼን አብራቸው። አንድም እንዳያንቀላፉ ዓይኖቼን አብራቸው። ለመዊት ሙቶ ለመቅረት። ወከመ ኢይበሉኒ ጸላእትየ ሞእናሁ። ጠላቶቼም ተኝቶ አግኝተነው ድል ነሣነው እንዳይሉ። ወእለሰ ይሣቅዩኒ ይትፌሥሑ ለእመ ተሀወኩ። እመ ተሀወኩሰ ብዙውስ ይቅርና ጥቂት መከራ አግኝቶኝ ብታወክ ሥቃይ የሚያጸኑብኝ ጠላቶቼ ደስ ይላቸዋል። ወአንሰ በምሕረትከ ተወከልኩ። እኔ ግን መታወኩ እንዳያገኘኝ በይቅርታህ በቸርነትህ አመንሁ። ይትፌሥሐኒ ልብየ በአድኅኖትከ። በትድግናህ ልቡናዬ ደስ ይለዋል። እሴብሖ ለእግዚአብሔር ዘረድአኒ። የረዳኝን እግዚአብሔርን አመሰግነዋለሁ። ወእዜምር ለስመ እግዚአብሔር ልዑል። ልዑል ለሚሆን ለእግዚአብሔር አንድም ልዑል ለሚሆን ስሙ ምስጋና አቀርባለሁ። አንድም ልዑል እግዚአብሔርን አንድም ልዑል ስሙን አመሰግናለሁ። መዝሙር 13። ይብል አብድ በልቡ አልቦ እግዚአብሔር። ስለ ሕዝቅያስ ተናግሮታል። ከ10ሩ አርዕስት አንዱ ይህ ነው። ይህስ እንደምን ነው ቢሉ፣ ወአመ 14 ዓመተ መንግሥቱ ለሕዝቅያስ ንጉሠ ይሁዳ ዐርገ ሰናክሬም ንጉሠ ፋርስ ኀበ ሕዝቅያስ። ሕዝቅያስ በነገሠ በ8 ዓመት፣ እስራኤል በተማረኩ በ6 ዓመት፣ አንድም እስራኤል በተማረኩ በ8 ዓመት፣ ሕዝቅያስ በነገሠ በ6 ዓመት የፋርስ ንጉሥ ሰናክሬም ወደ ኢየሩሳሌም ዘመተ። በምን ምክንያት ቢሉ፣ ስልምናሶር 10ሩን ነገድ ማርኮ ፋርስ ባቢሎን አውርዶ ሆሴ ወልደ ኤላን በ10ሩ ነገድ አንግሦት ነበር። ስመ ትዕይርቱን ራፋስቂስ ብሎታል። ነዊሃ ቅልጥም ሊቀ ቀዳህያን ማለት ነው። ባለጌ አያዝንም እሱ ስለገበረ ባልንጀራው እንጂ ስለቀረ እንዲሉ፣ አባትህ እስክንድር 10ሩን ነገድ ማርኮ ንጉሠ ነገሥት ተባለ። አንተስ የአባትህ ለምን ይቀርብሃል? ሁለቱን ነገድ ማርከህ ንጉሠ ነገሥት አትባልምን? ብሎ ሆሴ ወልደ ኤላ ነግሮት፣ አንድም እሱ ራሱ አስቦ መጥቷል። አንድም በኢየሩሳሌም ያሉ ሕዝብ ንጉሡ ሲቀር ኃጢአት እየሠሩ ጣዖት እያመለኩ እግዚአብሔርን አሳዝነውት ነበርና ታዞ ሊያጠፋ መጥቷል። ይኸውም ሊታወቅ ቅዱስ ሚካኤል በነጭ በግ አምሳል እየመራ አምጥቶታል። ቦኑ ግልፎ ባለ ጊዜ እስኪለየው ድረስ። ወፈነዎሙ ለተንተን ወለራፋስቂስ ወለራፋስሮስ ዘምስለ ብዙኅ ሰራዊት ወይቤ በልዎ ለሕዝቅያስ በመኑ ተወኪለከ ዐለውከኒ በበትረ ባሕሩስኑ ቅጥቁጥ እንተ ግብፅ ወሶበ ተመርጐዘ ቦቱ ብእሲ ይሰበር ወይበውእ ሥርዋጽ ውስተ እዴሁ ወበህየ ይቈስል ወይመውት። ከማሁ ሰጎልኒ ንጉሠ ግብፅ በከመ ረሰይክዋ ለሰማርያ ከማሁ እሬስያ ለኢየሩሳሌም ወለኵሉ ጣዖታቲሃ። ቦኑ ግልፎ ዘያድኅን እምእዴየ በኢየሩሳሌም በምክርኑ ወበአንሳሕስወ ከናፍር። የሸንበቆ በትር ቢመረኮዙት ይሰበራል፣ ስንጣቂው ከእጅ ገብቶ ያቆስላል፣ ይገድላል። እንደዚህም ሁሉ የግብፅ ንጉሥ ሰጎል ስንኳንስ ሌላውን ሊያድን ራሱን አያድንም። ኢየሩሳሌምንም ሰማርያን እንዳጠፋሁ አጠፋታለሁ። ሰማርያን ምንጊዜ ነው ያጠፋት ቢሉ የአባቱን ለሱ ሰጥቶ ተናገረ። አንድም በአቤቶነቱ ዘምቶ ነበርና ጣዖታቱን ሳይቀር አጠፋቸዋለሁ። አንዳች ያ ፈጣሪ አለኝ የምትለው ያድነኝ መስሎሃልን? ጠላትስ ባጭር ታጥቆ ዘገር ነጥቆ ቢሄዱበት ነው እንጂ ሴት ይመስል ድንኳን ቆልፎ እልፍኝ ዘግቶ ቢመክሩበት ቢያለቅሱለት ይመለሳልን ብላችሁ ለሕዝቅያስ ንገሩት ብሎ ተንተንን ራፋስፎስን ራፋስቂስን ከብዙ ሰራዊት ጋር ላካቸው። በዚህ ጊዜ ሕዝቅያስን የነገር ሰው እንጂ የጦር ሰው አለማድረጉ ነው። ወቆሙ ውስተ ላዕላይ ገራሂተ መሐፒል የሸማ አጣቢ ርስት በምትሆን ቦታ የሸማ አጣቢስ ርስት የለውም ብሎ እንድች በሚያገቡ በፍታ በሚያፋጥቁ ዕፃ ቁመው ቁመው የሕዝቅያስ ብላቴና ብለው ተጣሩ። ሳምናስን፣ ዮአስን፣ ኤልያቄምን ላከ። እንመልስለታለን አትበሉ፣ የሚናገረውን ሰምታችሁ ኑ ብሎ ስለምን ቢሉ አናደው ንጉሡን ያመጡብኛል ብሎ፣ አንድም ፈሪ በነገሩ ይታወቃልና ብሎ፣ አንድም ከአሕዛብ ጋር መነጋገር ፈጣሪን ማሰደብ ነው ብሎ። አንተማ ወንድማችን ሆሴ ወልደ ኤላ አይደለህምን? ኢትትናገረነ ዕብራይስጠ አላ ንግረነ ሱርስተ ከመ ኢይደንግጹ ሕዝብ ዘንተ ሰሚዖሙ። ሕዝቡ ሰምተው እንዳይሸበሩ በሱርስት ቋንቋ ንገረን እንጂ በዕብራይስጥ አትንገረን አሉት። ቦኑ ፈነወኒ እግዚእየ ኀበ ባሕቲትክሙ አኮኑ እለ ውስተ አረፍት ወእለ ውስተ ናሕስ ዘንተ ሰሚዖሙ ከመ ይብልዑ ኩስሖሙ ወይስተዩ ስንቶሙ። አንዳች ጌታዬ የላከኝ ከእናንተ ብቻ ነውን? በአጥር በቅጥር ያሉ ሕዝብ ሰምተው መከራ እንዲቀበሉ አይደለምን ብሎ ርቆ ነበር ቢሉ ቀርቦ፣ ከሜዳ ነበር ቢሉ ከተራራ ወጥቶ፣ ቀስ ብሎ ነበር ቢሉ አሰምቶ በዚያው በቋንቋቸው በዕብራይስጥ ይህን ነገራቸው። ልብሳቸውን አስልበው ገብተው ነገሩት። ሕዝቅያስም ይህን ሰምቶ እስራኤል እስራኤል እንዋጋለን አትበሉ፣ ይህን ወንበዴ በጸሎት እንጂ በጦር የሚመልሰው የለም። ያያችሁትን የሰማችሁትን ለኢሳይያስ ንገሩት ብሎ ሰደዳቸው። ኢሳይያስም አይዞህ፣ ኢየሩሳሌምን የአሕዛብ አለንጋ አይጮኽባትም፣ እንግዳ ፈረስ አይረግጣትም። አሁን በመጣበት እግሩ ተመልሶ ይሄድልሃል በሉት አላቸው። ሰናክሬምም መጥቶ ለኪሶን ሰፈረ። መልአኩ ቅዱስ ሚካኤል ጋት ሙሉ ሰይፈ መዓት መዞ ቢያሳያቸው መኳንንቱ 18 እልፍ ከ5,000፣ ነገሥታቱ ከሱ ጋራ 34፣ ወአጋረ ኍልቁሰ ከመ ኆጻ ባሕር፣ ጋሻ ጦር ይዞ የሚያረበርበው ግን ስፍር ቁጥር የለውም። ይህ ሁሉ የደም ልጓም ጎርሶ አድሯል። እሱ ወሖረ መጠነ ዘይኄልቆ ሕፃን፣ ልጅ የሚቆጥረው ከ12 ከ13 በላይ አይቆጥርም። ይህን ያህል ሆኖ ሂዷል። ስለምን ቢሉ ርኩስ ደሙ በኢየሩሳሌም እንዳይፈስ። እነዚያስ ርኩሳን አይደሉምን ቢሉ ማን እንደሱ። አንድም መከራውን ይቅመሰው ብሎ ሲመጣ በደጋፊ በከባቢ ባጀብ በዘብ ነበር። ሲሄድ ግን መላእክት የሰረገላ ድምፅ የፈረስ ኮቴ እያሰሙት ሕዝቅያስ መጣብኝ እያለ ነውና። አንድም ወይከውን መቃብሪከ ታሕተ ስብኮከ ያለው የነቢዩ ቃል ይደስ ይፈጸም ዘንድ ካገሩ ደርሶ ከቤተ ጣዖቱ ገብቶ እጅ ሲነሳ አድራማሌክና ሶርሶር የሚባሉ ልጆቹ ሰራዊቱን ወዴት ጥለህ መጣህ አሉት። የሕዝቅያስ አምላክ ፈረደብኝ አላቸው። ያን ያህል ሰራዊት አጥፍተህ ሁለተኛ በማን ልትነግሥ መጣህ ብለው በዘነዘና አናቱን በጥብጠው ገድለውታል። ወእንዘ ይሰግድ ውስተ ቤተ ሲድራክ አምላኩ ቀተልዎ አድራማሌክ ወሶርስወር ደቂቁ እንዲል። ከዚህ በኋላ ወሖሩ ውስተ አራራት፣ ሸሽተው ወደ አራራት ሄዱ። ወነግሠ ህየንቴሁ አስራዶን ወልዱ፣ ከነገር ያልገባ አስራዶን የሚባል ልጁ ነግሷል። ሰነፍ ሰናክሬም በልቡ አስቦ በቃሉ እግዚአብሔር የለም ይላል። ኀስሩ ወረኵሱ በምግባሪሆሙ፣ ኅሱራን ርኩሳን የሚያሰኛቸውን ሥራ ሠሩ። አንድም ኀስሩ በነነዌ ወረኵሱ በለኪሶን፣ አንድም ኀስሩ በሥጋ ወረኵሱ በነፍስ፣ አንድም ኀስሩ ሬሳ ሸሽ ጣሉ በኀበ ተራገጸ ሲሳራ ወበህየ ኀስረ እንዲል። ወረኵሱ ርኩሳን አብድንት ተባሉ። በድን ርኩስ እንድትል ኦሪት። ዛሬ ከመንፈስ ቅዱስ የተለየ ሰውነት ርኩስ እንዲባል የዚያን ጊዜም መቃብር ያፈለሰ አስከሬን የዳሰሰ ርኩስ እስከ ሰርክ ይባል ነበርና። አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ። ከነሰናክሬም ወገን ብዙውስ ይቅርና አንድ ስንኳ በጎ ነገርን የሚሠራት ሰው የለም። እግዚአብሔር ሐወጸ እምሰማይ ላዕለ እጓለ እመሕያው። እግዚአብሔር በለኪሶን ወደ ሰፈሩ ወደነ ሰናክሬም አየ ተመለከተ። ከመ ይርአይ እመቦ ጠቢብ ዘየኀሥሦ ለእግዚአብሔር ዘየኀሦም ይላል። እግዚአብሔርን በሕግ በአምልኮት የሚሻው ሰው እንዳለ ያይ ዘንድ። ኵሉ ዐረየ ወኅቡረ ዐለወ።
እንዲህ ቢያይ ቢመለከት ሁሉ እንደ ፈረስ ጆሮ እንደ ሰላጢን ጉረሮ አንድ ሆኖ በደለ ወነጀለ። አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ። ከነሰናክሬም በጎ ነገርን የሚሠራት አንድ ስንኳ የለም። ከመ መቃብር ክሱት ጐራዒቶሙ የተከፈተ አንደበታቸው እንደ መቃብር ነው ማለት ሞት ቢገድል መቃብር ቢቀበል በቃኝ ጠገብሁ እንዳይል እነሱም ሰውን ቢበድሉ እግዚአብሔርን ቢያሳዝኑ በቃን ጠገብን አይሉምና። አንድም አንደበታቸው እንደተከፈተ መቃብር ነው። ያ መግነዙ ተበጣጥሶ እጁ ፈሶ ሥጋው ተልከስክሶ አጥንቱ ተከስክሶ ላይን ያስጸይፋል፣ ላፍንጫ ይከረፋል። እነሱም ሰውን የሚያሳዝን እግዚአብሔርን የሚያስቀይም ነገር ይናገራሉና። ወጸልሐዉ በልሳናቲሆሙ በአንደበታቸው ከዱ ማለት እስራኤል አሁን ሕዝቅያስ ያድነናል ይመስላችኋልን? እስራኤል አሁን ሕዝቅያስ ያድነናል ይመስላችኋልን? ይልቅስ ወደ አገሬ ልውሰዳችሁ። ብሔርየኒ ብሔረ ስርናይ ወወይን ወቅብ ከመ ብሔርክሙ፣ ሀገሬም እንደ ሀገራችሁ የስንዴ የወይን የዘይት ሀገር ነው። እንዲህ ስላልኋችሁም ዛሬ አይደለም ተራቅታ ንጉሠ ኢትዮጵያን ወግቼ ከተመለስሁ በኋላ ነው ብሏቸዋልና። አንድም በነገራቸው ከዱ። ሕምዘ አርዌ ምድር ታሕተ ከናፍሪሆሙ በአንደበታቸው የእባብ መርዝ አለ ታሕተ መንጸፍ እንዲል። አንድም ታሕተን ለማውጣት ካንደበታቸው በታች ባለ በልቡናቸው የእባብ መርዝ አለ። ያ እንዲጎዳ የሚጎዳ ነገር አለ። አንድም ዘምድረ ለብሰ እንዲል አዳምን ያሳተ የዲያብሎስ መርዝ ካንደበታቸው በታች ባለ በልቡናቸው አለ። ክህደት ኑፋቄ ነው። መሪር አፉሆሙ ወምሉእ መርገመ አንደበታቸው መሪር ነው። አንደበታቸውንማ የቀመሰውን አለ ብሎ ነገራቸው ጽኑ ነው፣ መርገምንም የተመላ ነው። አርሕቅ እምኔከ አፈ እኩየ ወአገንጳሉ አፉሆሙ እንዲል። በሊህ እገሪሆሙ ለክዕወ ደም እግራቸው የሰውን ደም ለማፍሰስ ፈጣን ነው። ወቀርኑ ይበልህ እንዲል። ሐሳር ወቅጥቃጤ ውስተ ፍኖቶሙ በመንገዳቸው ላይ ግንባር መግመስ፣ ደም ማፍሰስ፣ አባት ማሳነስ፣ ጨርቅ ማልበስ፣ በሬ ማረድ፣ ሞፈር ቀንበር መማገድ አለ። ወኢየአምርዋ ለፍኖተ ሰላም የአንድነትን የፍቅርን ሥራ አያውቋትም። ወአልቦ ፍርሃተ እግዚአብሔር ቅድመ አዕይንቲሆሙ በዓይነ ልቡናቸው ፈሪሃ እግዚአብሔር የለም ማለት ቦኑ ግልፎ ሲሉ ያይብናል ይሰማብናል አይሉም። ወኢየአምሩ ኩሎሙ ገበርተ ዓመፃ ዓመፅን የሚሰሩ እሊህ ቦኑ ግልፎ ማለት እንዲጎዳ አያውቁም። እለ ይውህጥዎሙ ለሕዝብየ ከመ በሊዐ እክል ወገኖቼ ሁለቱን ነገድ እንደ ጥህሎ ዋጥናቸው እንደ ንቀት ጠጣናቸው የሚሉ። ወለእግዚአብሔርሰ ኢጸውዕዎ ምነው እግዚአብሔርን አለብን አይሉትምን ትሉኝ እንደሆን እግዚአብሔርን ያይብናል ይሰማብናል አላሉትም፣ ጣዖት አሉት። አንድም በሊህ እገሪሆሙ ለክዕወ ደም የአይሁድ እግራቸው ደመ ወልደ እግዚአብሔርን ለማፍሰስ ፈጣን ነው። ሐሳር ወቅጥቃጤ ውስተ ፍኖቶሙ በሕጋቸው በኦሪት ቅጥቃጤ ሥጋ ቅጥቃጤ ነፍስ አለ። ቅጥቃጤ ሥጋ ፍርዷ ጽኑ ነውና ቅጥቃጤ ነፍስ እለፊ ጥፊ ካላት በኋላ ሲሰሯት ቢገኙ ፍዳ ታመጣለችና። ወኢየአምርዋ ለፍኖተ ሰላም ደቂቅየ ተፋቀሩ የምትል ሕገ ፍቅር ወንጌልን አያውቋትም። ወአልቦ ፍርሃተ እግዚአብሔር ቅድመ አዕይንቲሆሙ ሩቅ ብእሲ ሲሉ እግዚአብሔርን ያይብናል ይሰማብናል አይሉትም። ወኢየአምሩ ኩሎሙ ገበርተ ዓመፃ ዓመፅን የሚሰሩ አይሁድ ሩቅ ብእሲ ማለት እንዲጎዳ አያውቁም። እለ ይውህጥዎሙ ለሕዝብየ ከመ በሊዐ እክል ወገኖቼ ሐዋርያትን እንደ ጥህሎ ዋጥናቸው እንደ እንቀት ጠጣናቸው የሚሉ። ወለእግዚአብሔርሰ ኢጸውዕዎ ምነው እግዚአብሔርስ ወዴት ሂዶ ትለኝ እንደሆን እግዚአብሔርንስ ሩቅ ብእሲ አሉት። ወበህየ ፈርሁ ወገረቦሙ ዘይኮነ ግሩመ በነገር በቦታ በልቡና ፈሩ። ግሩም ሁኖ የማያውቅ እግዚአብሔርም ግሩም ሆነባቸው። ነገሥታቱ ከእሱ ጋር 34 መኳንንቱ 18 እልፍ ከ5,000። ወአጋረ ሁልቁሰ ከመ ሆጻ ባሕር ጋሻ ጦር ይዞ የሚያረበርበው ግን ስፍር ቁጥር የለውም፣ ይህን ሁሉ አጥፍቷልና። መጽሐፍ የያዘውን ማጽናት ልማድ ነውና እንዲህ አለ እንጂ ከዚህ አስቀድሞ ሰባ ትካትን፣ ሰባ ሰዶምን፣ ሰባ ገሞራን፣ ሰባ ግብፅን አጥፍቷል። አንድም ከዚያ አስቀድሞ በተአምራት አሳፍሯቸው አያውቅምና። እስመ እግዚአብሔር ውስተ ትውልደ ጻድቃን እግዚአብሔር በአብርሃም በይስሐቅ በያዕቆብ ልጆች በነ ሕዝቅያስ በነ ኢሳይያስ በረድኤት አለና ፈርሁ። ወአስተኀፈርክሙ ምክረ ነዳይ የነዳይ የሕዝቅያስን ምክር አሳፈራችሁ። አንድም አስተኀፈረክሙ የሕዝቅያስ ምክር አሳፈራችሁ። ከቤተ መቅደስ ዕቃ ቤት ከቤተ መንግሥት ዕቃ ቤት የተገኘውን ወርቁን ብሩን ሰብስቦ ቢያንስበት ሰሎሞን ያሰራውን የቤተ መቅደሱን ሳንቃ ወርቅ ጨምሮ እቱአ እግዚእየ ዘአጽወርከኒ እጸውር፣ ጌታዬ ወደ አገርህ ተመለስልኝ የጣልክብኝን ግብር እችላለሁ ብሎ ላከበት። ከራት ቆርሶ ዳረጎት እንዲሉ ካንተ ግዛት ተከፍሎ ለኔ ኧረ በውል ሰልተህ ገብር በለው ብሎ ተጋፍቶ መጥቷል። ያን ተቀብሎ ተመልሶ ቢሆን ይህ ሁሉ መከራ የለበትም ነበርና። እስመ እግዚአብሔር ተስፋሆሙ ውእቱ እግዚአብሔር የሁለቱ ነገድ አለኝታቸው ነውና ፈርሁ። አንድም የሕዝቅያስ የኢሳይያስ አለኝታቸው ነውና አስተኀፈረክሙ። መኑ ይሁብ መድኃኒተ እምጽዮን ለእስራኤል በኢየሩሳሌም ካሉ እስራኤል ለእስራኤል ድህነቱን ማን ይሰጣል? ማለት ማን ያድናል ያለ ነበር። ማን ያድናል ያለ ነበር። አመ ሜጠ እግዚአብሔር ፄዋ ሕዝቡ ፄዋ ሕዝቦ ይላል። እግዚአብሔር የሁለቱን ነገድ ምርኮ በመለሰ ጊዜ ይትፌሣሕ ያዕቆብ ወይትሐሠይ እስራኤል፣ ያዕቆብ ንጉሡ እስራኤል ሰራዊቱ ደስ ይላቸዋል እንጂ ያለዚያ ድህነትን ለእስራኤል ማን ይሰጣል ያለ ነበር። ሁለቱ ነገድ ምንጊዜ ተማርከዋልና ሜጠ አለ ቢሉ ነስኦን ዋስተጋብኦን በህሊናሁ እንዲል ነገ ይህን ጊዜ የምገለውን ገድዬ የምማርከውን ማርኬ ቤተ መቅደስን አቃጥዬ አገሪቱን እጅ አደርጋታለሁ ብሎ ነበርና። አንድም እንጨት ሰባሪውን ውሃ ቀጂውን እጅ አድርጎ ነበርና። አንድም እንደ ቀሃ እንደ አንገረብ ከከተማ ውጭ ያለውን አገር እጅ አድርጎት ነበርና። አንድም አመ ሜጠ እግዚአብሔር ፄዋ ጽዮን የአስሩን ነገድ ምርኮ በመለሰ ጊዜ ይትፌሣሕ ያዕቆብ ሁለቱ ነገድ ወይትሐሠይ እስራኤል አስሩ ነገድ ደስ ይላቸዋል። አስሩ ነገድ ምንጊዜ ተመልሰዋልና እንዲህ አለ ቢሉ ተማርከው ወርደው ቋሚ ለጓሚ ገረድ ደንገጥር ሁነው ይኖሩ ነበር። ሁሉም በየሥራቸው መጥተዋል። በግብር የመሰሉ አብረው አልቀዋል። ያልመሰሉ እንደ ተራዳ ምልምላቸውን አድረው እልል እልል ብለው አገራቸውን ገብተዋልና። መዝሙር 14። እግዚኦ መኑ የኀድር ውስተ ጽላሎትከ። ስለ ትሩፋን ተናግሮታል። አቤቱ ከባቢሎን ወጥቶ ኢየሩሳሌም ገብቶ በጽላሎተ ረድኤትህ ጸንቶ የሚኖር ማን ነው? ወመኑ ያጸልል ውስተ ደብረ መቅደስከ። ከባቢሎን ወጥቶ የአብርሃም ዕፃ ክፍል በምትሆን መመስገኛህ በተሠራችባት በኢየሩሳሌምስ አድሮ የሚኖር ማን ነው? ዘየሐውር በንጹሕ ወይገብር ጽድቀ። በንጹሕ ግብር ጸንቶ የሚኖር እውነት ሥራ የሚሠራስ ማን ነው? ወዘይነብብ ጽድቀ በልቡ፣ በልቡ አስቦ በቃሉ እውነት የሚናገር ማን ነው? ወዘኢጓሕለወ በልሳኑ፣ በአንደበቱ ምሎ ያልከዳ ማን ነው? ወዘኢገብረ እኩየ ዲበ ቢጹ፣ በባልንጀራው ክፉ ያላደረገ ማን ነው? ወዘኢያጽአለ አዝማዲሁ፣ ሰርቆ ቀምቶ እናት አባቱን ያላሰደበ ማን ነው? እኩይ ወልድ ያጼእል አባሁ ወእሞ እንዲል። ወዘምኑን በቅድሜሁ እኩይ፣ እኩይ ጣዖት የተናቀለት ማን ነው? ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚያመልኩ የሚፈሩ ነቢያት ካህናትን ወጥቶ ወርዶ የሚረዳቸው ማን ነው? አክብር አባከ ወእመከ እንዲል። ዘይምህል ለቢጹ ወኢይሔሱ፣ ለባልንጀራው ምሎ ያልከዳ ማን ነው? ወዘኢለቅሐ ወርቆ በርዴ፣ ገንዘቡን በትርፍ ያላበደረ ማን ነው? ወዘኢነስአ ሕልያነ በላዕለ ንጹሕ፣ ከድሃው መማለጃ ያልተቀበለ ማን ነው? ዘይገብር ከመዝ ኢይትሐወክ ለዓለም፣ ይህን አለማድረጉንም የሚያደርግ ሰው መከራ ሥጋ መከራ ነፍስ መጥቶበት በመከራው አይታወክም። አንድም እግዚኦ መኑ የኀድር ውስተ ጽላሎትከ ተስእሎ እምነቢይ ወተሰጥኦ እመንፈስ ቅዱስ ነው። ከባቢሎን ወጥቶ ኢየሩሳሌም ገብቶ በጽላሎተ ረድኤትህ ጸንቶ የሚኖር ማን ነው? አንድም በጽላሎተ ረድኤትህ ጸንቶ በኢየሩሳሌም አርፎ የሚኖር ማን ነው? ወመኑ ያጸልል ውስተ ደብረ መቅደስከ። ከባቢሎን ወጥቶ መመስገኛህ በምትሆን በኢየሩሳሌም አድሮ የሚኖር ማን ነው ብሎ ነቢይ ይጠይቃል። በጠየቀ ጊዜ ተሰጥኦ መንፈስ ቅዱስ ወይቤ ዘይሐውር በንጹሕ ወዘይገብር ጽድቀ፣ በንጹሕ ግብር ጸንቶ የሚኖር፣ ወዘይነብብ ጽድቀ በልቡ፣ በልቡ አስቦ በቃሉ እውነት ነገር የሚናገር ያጸልል የኀድር ብሎ መንፈስ ቅዱስ ይመልሳል። አንድም ዘእንበለ ዘይሐውር በንጹሕ፣ በንጹሕ ግብር ጸንቶ የሚኖር ነው እንጂ ከሱ በቀር ያለሱ ከሱ ሌላ ማን ነው? አንድም በንጹሕ ግብር ጸንቶ የሚኖር በልቡ አስቦ በቃሉ እውነት ነገር በቃሉ እውነት የሚናገር ያጸልል የኀድር። ወዘኢጓሕለወ በልሳኑ፣ በአንደበቱ ምሎ ያልከዳ፣ ወዘኢገብረ እኩየ ዲበ ቢጹ፣ በባልንጀራው ክፉ ያልሠራ ያጸልል የኀድር። እንዲህ እንዲህ ያደረገ ሰው መከራ ሥጋ መከራ ነፍስ መጥቶበት አይታወክም። አንድም ከገንዘቡ በትርፍ ያላበደረ ነው እንጂ ይህን አለማድረጉንም የሚያደርግ ሰው መከራ ሥጋ መከራ ነፍስ መጥቶበት አይታወክም። አንድም ወዘኢይገብር ከመዝ ኢይትሐወክ ለዓለም፣ ይህን ማድረጉን የማያደርግ ሰው መከራ ሥጋ መከራ ነፍስ መጥቶበት አይታወክም። ከዚያ መኑ መኑ ያለውን ትቶ ከዚህ ዘይገብር ያለውን ትቶ 10 ይሆናል። የአስሩ ቃላት የአስሩ ሕዋሳት የአስሩ አውታረ በገና ምሳሌ። አንድም ሁሉም 13 ይሆናል። አስሩ አይለወጥም፣ ሦስቱ የሦስትነት ምሳሌ።